ሰላም፣ እንዴት ናችሁ? ወደ ዛሬው የዜና መረጃችን ተመልሰናል። በዛሬው የዜና መረጃችን ወደ እናንተ የምናደርሳችሁ የዕለቱ አርዕስተ ዜናዎች፣ ህወሓት በቀጣይ ጦርነት ለማድረግ ሙሉ ዝግጅት ማድረጉን አስታወቀም። የሱዳን ታጣቂዎች በተለያዩ ሚዲያዎች ቦታ ተቆጣጥረናል የሚሉት ሐሰት ነው ሲል የኢትዮጵያ መንግስት አስታውቋል። በደራ ወረዳ በአማራ ሚኒሻና ኦነግ ሸኔ መካከል ጦርነት እየተካሄደ ነው። በዚህ ጦርነት ምን ተከሰተ? በመረጃው ታገኙታላችሁ። በስተመጨረሻም ቭላዲሚር ፑቲን ኔቶ ወታደሮቹን በፊንላንድና ስዊድን ወታደራዊ ጥምረት ከተቀላቀለ በኋላ ምላሽ እንደሚሰጡ ቃል ገብተዋል። እነዚህ መረጃዎች ከኛ ወደ እናንተ በቅደም ተከተል እናደርሳለን። Like ና subscribe በማድረግ እስከ መረጃው ፍጻሜ አብረን ቆይ። ህወሓት በቀጣይ ጦርነት ለማድረግ ሙሉ ዝግጅት ማድረጉን አስታወቀም። በመንግስት በሽብር የሚፈለገውና ትግራይን እያስተዳደረ ያለው ህወሓት ለቀጣይ ጦርነት ሙሉ ዝግጅት ማድረጉን አስታውቋል። የቡድኑ ታጣቂዎች አዛዥ ሌተናል ጄኔራል ታደሰ ወረደ በክልሉ ለሚገኙ መገናኛ ብዙሃን 90 ደቂቃዎችን የፈጀ መግለጫ ሰጥቷል። የቀድሞ የመከላከያ ከፍተኛ መኮንንና የአሁኑ የህወሓት ታጣቂዎች አዛዥ አሁን የተዘጋጀው ጦር የፈለገውን ነገር መፈጸም የሚችል ነው ሲሉም ለመገናኛ ብዙሃኑ ገልጸዋል። አሁን ጊዜ አግኝተን ሰርተንበታል ያሉት ጄኔራል ታደሰ ወረደ ሁሉንም ዝግጅታችን ጨርሰናል ብለዋል። በቀጣይ የሚደረጉት ጦርነቶች ከዚህ በፊት ከነበሩት የገዘፉ እንደሚሆኑ ያነሱት ታደሰ ከትግላችን መጨረሻ የሚያደርሱን ናቸው ሲሉም ገልጸዋል። በማህበራዊ ሚዲያ ከኤርትራና ከኢትዮጵያ ጦር ጋር ይህን ያህል ሞተ ገደልን ገለመን የሚባል ውሸት ነው። እርግጠኛ መሆን ያለባቸው አንድ ነገር ነው፣ ዝግጅታችን ጨርሰናል ሲሉም በመግለጫው ተናግረዋል። ከተለያዩ ወገን ለምን አታጠቁም፣ ለምን አትጀምሩም የሚሉ ጥያቄዎችና ጉትጎታዎች እንዳሉ ያነሱት የህወሓት አዛዡ መቼ እንደምንጀምር እንዴትና የት የሚለው ወታደራዊ ስራ ነው ብለዋል። ህወሓት ባለፈው ዓመት በግንቦት ወር ላይ ከፍተኛ የተተኳሽ እጥረት እንደነበረበትና የኢትዮጵያ ሰራዊት በፈለገው ሰዓት ሲያጠቃው እንደነበረ የገለጹት ሌተናል ጄኔራል ታደሰ ወረደ ጉሬሮ በሚባል የኢትዮጵያ ጦር በማያውቀው ስፍራ ተተኳሽ ቀብሮ እንደነበር ገልጿል። ህወሓት ተተኳሾችን ካገኘ በኋላ ውስን ቦታዎች እንደሚይዝ እንጂ ብዙ ድል አስመዘግባለሁ ብሎ እንዳልነበር ነው ሌተናል ጄኔራል ታደሰ ወረደ የገለጹት። የህወሓት ታጣቂዎች ከተንቤን የወጡት ውስን ተራሮችን ለማስለቀቅ እንደነበረ የገለጹት አዛዡ የትግራይ ህዝብ ያለ ስንቅ የወጣውን የትግራይ ታጣቂ መቀለቡን፣ መሳሪያ መሸከሙንና የተቀበረ መሳሪያ መደበቁን አንስተዋል። የትግራይ ታጣቂዎች የኢትዮጵያን ጦር ማስወጣትና መበተን ላይ ሲያተኩሩ ሌላውን የመደምሰስ ስራ የሰራው ህዝቡ ነው ሲሉም ተደምጧል። የኢትዮጵያ ጦር ያሸነፍነው በእልህ በተሞላበት አመራራችንና በህዝቡ ነው ብለዋል ሌተናል ጄኔራል ታደሰ። የኤርትራ ጦር ጥፋት እንደፈጸመና ይህን ግን እንዳልጠበቁ ያነሱት አዛዡ ቀጣይ የማይቀሩ ጦርነቶች እንደሚኖሩም ገልጿል። አዛዡ መግለጫውን የሰጡት የኢትዮጵያ መንግስት በሽብር ከፈረጀው ህወሓት ጋር ለመደራደር ከወሰነና ተደራዳሪዎችን ካሳወቀ በኋላ ነበር። በመንግስት የተሰየመው ተደራዳሪ ቡድን በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራ ሲሆን የፍትህና የደህንነት ኃላፊዎችም ተካተውበታል። ገዢው ፓርቲ ከህወሓት ጋር ያለውን ግንኙነት በሰላም እንዲፈታ ስምምነት ላይ መደረሱን የፍትህ ሚኒስትር ጌዲዮን ጢሞቴዎስ መግለጫቸው ይታወሳል። የኢትዮጵያ አቃቤ ሕግ የህወሓትን ታጣቂዎች የሚመሩትን ሌተናል ጄኔራል ታደሰ ወረደና ጄኔራል ገብረጻዲቅ ገብረ ትንሳኤን ጨምሮ በ74 ሰዎች ላይ ክስ መመስረቱ አይዘነጋም። በሌላ ዜናም የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያና ሱዳን ወቅታዊ ሁኔታ በተመለከተ በአረበኛ ቋንቋ ባሰራጩት መልእክት የሱዳንና የኢትዮጵያ ህዝቦች ወንድማማቾች መሆናቸውን ገልጸው በሁለቱ ሀገራት መካከል ችግር መኖሩን ግልጽ ነው ብለዋል። ነገር ግን ሁለቱ ሀገራት እነዚህን ችግሮች ለመፍታት ሊጥሩና ሊተባበሩ ይገባል ሲሉም ገልጸዋል። ኢትዮጵያና ሱዳን ለማጋጨት የሚፈልጉ መንግስታት ወይም ሌሎች ወገኖች ቢኖሩም እነዚህ አካላት ከሁለቱ ሀገራት ህዝቦች ግጭት የሚያተርፉት አይኖርም ሲሉ አስረድተዋል። በውጭ ኃይል ግፊት በሁለቱም ሀገራት መካከል ውዝግብ ሊኖር እንደማይገባ ገልጸው ራሳችን ልንቆጣጠርና ከግጭት ልንቆጥብ ይገባል ብለዋል። በመካከላችን የጠላትነት መንፈስ ሊኖር አይገባም። ይልቁንም በልማት ልንተባበርና አብረን ልናደግም ይገባል ሲሉ ገልጸዋል። ለሱዳን ህዝብ ክብር አለኝ ያሉት ዶክተር አብይ የሁለቱ ሀገራት ህዝቦች ያጋጠማቸውን ችግር በወንድማማችነትና በመልካም ጉርብትና መንፈስ የመፍታት አቅም አላቸው ብሏል። በሌላ በኩል ትናንት የሱዳን ሉዓላዊ የሽግግር ምክር ቤት ሊቀመንበር አብዱል ፋታህ ከአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ አኔቴ ዌበር ጋር ካርቱም ውስጥ ተወያይተው ነበር።
በዚህም ወቅት ቡርሃን ከኢትዮጵያ ጋር ጤናኛ ግንኙነት እንዲኖር እንፈልጋለን ማለታቸውን ሱና ዘግቧል። የአውሮፓ ህብረት በሱዳንና በኢትዮጵያ መካከል ያለውን አለመረጋጋትም ለማርገብ ጥረት እያደረገ መሆኑ ተነግሯል። ሰሞኑን ሱዳን ትሪቡን የተባለው የሱዳን ሚዲያም የሱዳን ጦር ሰራዊት ባለፈው ሳምንት በኢትዮጵያ ኃይሎች ተወሰደብኝ ያለው እርምጃ ለመበቀል ይገባኛል ጥያቄ በሚነሳበት የአልፋሽጋ አካባቢ ቀደም ሲል በኢትዮጵያ ስር የነበሩት ካላ፣ ላባንና በረከት የተባሉ አካባቢዎችን ተቆጣጥሯል ሲል ዘግቧል። በዘገባው ላይ የሱዳን ጦር በርካታ የኢትዮጵያ ጦር ተሽከርካሪዎችን ጉዳት እንዳደረሰ ወይም ደግሞ እንዳቃጠለ፣ ወታደሮችንም እንደማረከ ገልጿል። ዛሬ ለዲደብሊው ሬዲዮ ጣቢያ ቃላቸውን የሰጡት የኢፌዴሪ መንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ መረጃው ውሸት እንደሆነ አረጋግጧል። በሌላ በኩል በምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ የሱዳን ጦር አካባቢው እንዳይለማ አልሞ አሁን ድረስ ከርቀት መድፍ እየተኮሰ እንደሆነ የወረዳው የሰላምና ደህንነት ኃላፊ አቶ አብራራው ተስፋ ለሬዲዮ ጣቢያው በሰጡት ቃል ገልጸዋል። አንድ የአካባቢ ነዋሪ የሱዳን ጦር ትንኮሳውን በአካባቢው ትናንት ማምሻውን ቀጥሎ እንደነበርም አስረድቷል። መድፍ ከርቀት ከመተኮስ ያለፈ ነገር እንደሌለም የሚናገሩት የወረዳው የሰላምና ደህንነት ኃላፊ በእግረኛ የሚመጡ ከሆነም የአካባቢው ታጣቂ በተጠንቀቅ ቆሟል ነው ያሉት። በሌላ መረጃም በደራ ውጊያ የጀመረው ሸኔ በደራ ሚሊሻዎች 33 አባላት ተገድለውበታል። በደራ ሚሊሻና በኦነግ ሸኔ መካከል እየተደረገ ባለው ጦርነት እስካሁን ከኦነግ ሸኔ 33 ወታደሮች የተገደሉ ሲሆን ከደራ ሚሊሻዎች ደግሞ ሁለቱ እንደተገደሉ ተሰምቷል። ከዚህ በተጨማሪም አራት የደራ ሚሊሻዎች በኦነግ ሸኔ መማረካቸውን ከቦታው ያገኘውን መረጃ ያመለከተው። የደራ ሚሊሻዎች በሰሩት ኦፕሬሽን የኦነግ ሸኔ የሰሜን ሸዋ ክንፍ ምክትል መሪ የሆነውን ጃል ገለታው ንጉሴ የተገደለ ሲሆን አስከሬኑን በከተማው አደባባይ ላይ አስጥተውታል። ኦነግ ሸኔ የደራ ዋና ከተማ የሆነችውን ጉንዶ መስቀልን ለመቆጣጠር አልሞ ቢመጣም በርካታ አባሎችን ተገድለውበታል። በደራ ሚሊሻዎች ከፍተኛ ተጋድሎ ኦነግ ሸኔ ይህ ሙከራው ለሶስተኛ ጊዜ ግና የደረሰበት ኪሳራ ያጸጽተው ነበርም ተብሏል። በአሁኑ ሰዓት መከላከያ ሰራዊትም ወደ አካባቢው በመድረሱ ከኋላ ለማምለጥ የጀማ ወንዝ በመሙላቱ ሸኔ እዚያ ሳይወጣ ለማስቀረት ጥሩ አጋጣሚ እንደሆነ ተናግረዋል። በስተመጨረሻም የሩሲያው ፕሬዝዳንት ቭላዲሚር ፑቲን ኔቶ ወታደሮቹን በፊንላንድና በስዊድን ወታደራዊ ጥምረት ከተቀላቀለ በኋላ ሩሲያ ምላሽ እንደምትሰጥ ቃል ገብቷል። ከስዊድንና ፊንላንድ ጋር ከዩክሬን ጋር ያለን ችግር የለብንም። ኔቶ መቀላቀል ይፈልጋሉ፣ ወደፊት ይሄዱ። ፑቲን ትናንት ለሩሲያ መንግስት ቴሌቪዥን በዩክሬን ጦርነት ወቅት የተናገሩት። ነገር ግን ከዚህ በፊት ምንም አይነት ስጋት እንዳልነበረ መረዳት አለባቸው። አሁን ግን ወታደራዊ ታጣቂዎች እና መሰረተ ልማቶች እዚህ ቢሰማሩ እኛ በአይነት ምላሽ ልንሰጥና በእኛ ላይ ስጋት ለተፈጠሩ ግዛቶች ተመሳሳይ ስጋት መፍጠር አለብን ሲሉ ተደምጠዋል። ሞስኮ ለሄልሲንኪ እና ስቶክሆልም ጋር የነበራት ግንኙነት በኔቶ አባልነት አባሎቻቸው ላይ ማሽቆልቆሉ የማይቀር ነው ሲሉም ክፉንድ ዲፖት ተናግረዋል። በመካከላቸው ሁሉም ነገር ጥሩ ነበር። አሁን ግን አንዳንድ ውጥረቶች ሊኖሩ ይችላሉ። በእርግጥ ይኖራሉ። በእኛ ላይ ስጋት ካለ የማይቀር ነው ሲሉ አስጠንቅቋል። ፑቲን አስተያየታቸውን የሰጡት የኔቶ አባል ቱርክ፣ ፊንላንድ እና ስዊድን ህብረቱን ለመቀላቀል ባቀረቡት ጥያቄ ላይ ሶስቱ ሀገራትን አንዳቸው የሌላኛውን ደህንነት ለመጠበቅ ከተስማሙ በኋላ ቪቶዋን በማንሳት ነው። እርምጃው ሄልሲንኪ እና ስቶክሆልምን ኔቶን ለመቀላቀል ማመልከታቸው ሊቀጥል ይችላል ብሏል። ይህም በአውሮፓ አስርት ዓመታት ውስጥ ትልቁን የደህንነት ለውጥ ያሳያል ሲሉ ተደምጧል። ይህ በእንዲህ እንዳለ ትናንት ምሽት በማድሪድ በተካሄደው የኔቶ መሪዎች ጉባኤ ላይ የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን ከሩሲያ ጋር ያለው ሁለንተናዊ ጦርነት ስጋት ውስጥ በገባበት ወቅት የአሜሪካን ጦር በአውሮፓ ለማጠናከር ቃል ገብቷል። አሜሪካ በተጨማሪም ሁለት ተጨማሪ የኤፍ 35 ጀቶች ቡድን ወደ እንግሊዝ ትልካለች። ሁለቱ ተጨማሪ አጥፊዎችን በስፔን ይመሰረታል እና በፖላንድ ቋሚ የአምስተኛ ጦር ሰራዊት ዋና መስሪያ ቤት ይመሰረታል ሲሉ ተደምጠዋል። የኔቶ ጉባኤ ጥምረቱ ሩሲያን ለመያዝ እንደሚፈልግ ማረጋገጫ ነው ስትልም ክሬምሊን ተናግራለች። ሞስኮ ረቡዕ እንዳስታወቀው በማድሪድ የተካሄደው የኔቶ ስብሰባ ህብረቱ ሩሲያን ለመያዝ እንደሚፈልግና የፊንላንድና ስዊድን የኔቶ ጨረታዎች እንደ መረጋጋትን የሚጎዳ አድርገው እንደሚመለከቱት ማረጋገጫ ሆኖ አገልግሏል። በማድሪድ የተካሄደው የመሪዎች ጉባኤ ይህም ቡድን ሩሲያን በኃይል የመቆጣጠር ፖሊሲን ያረጋግጣልና ያጠናክራል ሲሉ ምክትል የውጭ ጉዳይ ሚኒስትር ሰርጌይ ሪያብኮቭ ተናግረዋል ሲል የሩሲያው የዜና ወኪል ዘግቧል። የዛሬ መረጃችን ይህን ይመስል ነበር። በሌላ